ተመልከቱ የመጨረሻ ነጥባቸውን። 50 ታጋቾችን በሰላም እንዲለቀቁና መጪው ዘመን ለሕዝባችን ሰላምና ደህንነት የሚያመጣ እንደሆነ እንጸልያለን። ታጋቾቻችሁ መች ትፈልጓቸውና? እነሱን ለማስመለስማ እኮ ተኩስ አቁም ነበር የተወሰነ ሲመለሱት የነበረው። እንዲመለሱ መች ትፈልጋላችሁ? ራሳችሁ እየገደላችኋቸው አይደለም ወይ? የጅምላ ቦምብ ድብደባ ጋዛ ላይ ያንን ሁላ ህንፃ ስታፈነዱ እኮ ታጋቾቹም አብረው እየተገደሉ ነው። ጋዛ ላይ የጣላችሁት ምግብ እንዳይገባ የማድረግ ማዕቀብ እኮ ለታጋቾቹም የሚተርፍ ነው። ብትፈልጓቸው እንደዛ አታደርጉም ነበር። ታጋቾች ባሉበት ቦታ ምግብ እንዳይገባ እያደረግ 50 ታጋቾቹ በሰላም ወደ ቤታቸው እንዲመጡ እንፈልጋለን ሲል አያፍሩም። ምንም እኒህ ሰዎች shame የሚባል ነገር የፈጠረባቸው አይደሉም። Logic የሚባል የፈጠሩባቸው አይደሉም። እራሳቸው እኮ የገደሏቸው ጭምር አሉ። ታጋቾቹ አምልጠው ነጭ ባንዲራ እያውለበለቡ እኮ ሶስት ታጋቾችን ራሳቸው ገለዋል። ዮታም ሃይም፣ አሎን ሻምሪዝ እና ሳሜር አልታላይካ የሚባሉ ሶስት ታጋቾቻቸውን ራሳቸው ገለዋል። ተሳስተን ነው አሉ መጨረሻ ላይ። ነጭ ባንዲራ የሚያውለበልብ ሰው ለምን ይመታል? መጀመሪያው ነው አሸባሪ መስለውን ነው አሉ። Hannibal Directive የሚባል ነገር ታውቃላችሁ? Hannibal Directive ማለት እስራኤላውያን ከታገቱብን ያንን እገታ እንደ advantage ተከትለው እኛን የማንፈልገውን ነገር ስለሚያስፈጽሙብን እነሱን ራሱ ከቻልን እንገላቸዋለን፣ እንትኖቹ ነው ታጋቾቹን ገለን በቃ ምንም መጫወቻ ካርድ እንዳይኖር እናደርጋለን የሚል አመለካከት ነው። ዊኪፔዲያ ላይ ሄዳችሁ Hannibal Directive ብላችሁ ጉግል ላይ ብትጽፉ ይወጣላችኋል። Hannibal Directive is a controversial Israeli military protocol aimed at preventing the capture of Israeli soldiers by enemy forces። በተለይ ደግሞ ወታደሮች የሚማረኩ ከሆነ እንዳይማረኩ ለማድረግ even at risk of harming soldiers፣ ራሳቸውን የእስራኤል ወታደሮችን በሚጎዳ መልኩ ቢሆን እገታውን ማደናቀፍ ነው። During October 7 Hamas led attack, Israeli authorities confirmed the application of this directive in certain areas። ሐማስ ባጠቃበት በ October 7 ጦርነት ወቅቱ በዛ በግጭቱ ወቅት ይህንን directive እንደተጠቀሙበት አምነዋል። እስራኤላዊ ሁሉም ቦታ ባይሆንም የተወሰነው ላይ ተጠቅመንበታል ብለዋል። ይሄ ዮአቭ ጋላንት ራሱ አምኗል። Former Israeli Defense Minister Yoav Gallant admitted to authorizing the directive during the attack። ጥቃቱ ሲደረግ ዮአቭ ጋላንት directive ን ፈጽሙ ብሎ እንትን ብሏል። ከነ ታጋቾቹም ቢሆን ምቷቸው እየተባለ በታንክ የተገደሉት ብዙ ታጋቾች እየተባሉ ያሳዩቸው ታንክ የላቸውም ሐማሶቹ። During the attack, stating that it was applied in some locations፣ የተወሰኑት ቦታዎች ላይ ተግብረነው ነበር፣ but not in others፣ ሁሉም ላይ ግን አይደለም። Which he acknowledged as problematic፣ ያንን መፈጸማችን ትክክል አይደለም ብሎ አምኗል ራሱ የመከላከያ ሰራዊቱ ሰውዬ ማለት ነው። ሰው ሲታገትብኝ መጫወቻ ካርድ እንዳይሆን በቃ እሱንም አብሬ ገለዋለሁ ማለት ነው። ራሳቸው ገለዋል። ሀሬትዝ አውጥቷል ይህን investigation ኑን እዛው የእስራኤል ጋዜጣ October 7 ላይ ራሱ እስራኤል በራሷ የገደለቻቸው ታጋቾች ብሎ ብዙ ያወጣቸው ነገሮች አሉ። ጥቅል ነጥቡ ምንድን ነው ከተባለ የእስራኤል ኤምባሲ እንደ እስራኤል ሀገር እልም ያለ ዋንጫ የበላ ቀጣፊ መሆኑን ነው። መንግስት እኔ ብሆን ኖሮ እንዲህ አይነቱን አምባሳደር persona non grata ብዬ ነበር የማስወጣው ከሀገሪቱ ላይ ማለት ነው። የማይፈለግ ሰው ተብሎ ዲፕሎማቶች የሚባረሩበት ማለት ማባረር ማለት ነው። ሊባረሩ የሚገቡ ሰዎች ናቸው።